የሁላችንም ኻሊቅና ራዚቅ በመሆኑ ማመንና መስማማት የመጀመሪያውና ዋነኛው ሲሆን፣ ቀጥሎ በመላእክቶች ማመን፣ ያ አላህ ከኑር የፈጠራቸው ለሱ ታማኝ አገልጋይ የሆኑ በሰማይ በሰባቱም ሰማይ የሞሉ ህዝቦች እንዳሉት ነግሮናል። እሱን ማመን መቀበል ይኖርብናል። በኪታቦች ማመን ማለት አላህ ለተለያዩ ነቢያቶች መመሪያ እንዲሆኑ ያወረዳቸው ቅዱሳን መጽሐፎች በእነሱ ማመን ግዴታ ነው። ወሩሱሊህ እነዛን ኪታቦች ተቀብለው ለህዝብ ደግሞ ያሰራጩ የሆኑት መልእክተኞች ነብያቶች በርካቶች ናቸው። ወልየውሚል አኺር ከዛም በመጨረሻ ቀን ከሞት በኋላ መነሳትና በሰሩት ስራ መመንዳት በሚለው ጉዳይ ማለት ነው። ወቢልቀደሪ የመጨረሻው አሁን የምንመለከተው ቀደር አልኢማኑ ቢልቀደር በአላህ ፍርድና ውሳኔ ማመን ማለት ነው። በእኛ ዙሪያ እንግዲህ ተተፈጠርን ጀምሮ እስካለን ድረስ የሚፈራረቁብን ነገሮች መልካሙም ሆነ መጥፎው አላህ የፈረደውና የወሰነው ነው ብለን መቀበል ይኖርብናል ማለት ነው። ኸይር ወሸር። ስለዚህ የቀደር ኢማን በሚገባ የተረዳ ሰው አይረበሽም በሆነ ባልሆነው፣ አላህ ያለው ላይቀር ምን ያስጨነቀኝ ነው የሚለው ማለት ነው። ቀደር ያላመነ ሰው ግን ሁሉ ነገር ይበላኝ ይመስለዋል፣ ተሁሉ ነገር ማመልጥ ይመስለዋል። ሁልጊዜ ቀለቅ ነው፣ ጭንቀት ውስጥ ነው የሚኖረው ማለት ነው። ወቃለ ተዓላ ኢና ኩለ ሸይን ኸለቅናሁ ቢቀደር። አላህ Subhanahu Wa Ta'ala እኛ ሁሉንም ነገር በፍርድና በውሳኔያችን መሰረት ፈጥረነዋል ይላል ማለት ነው። እኛ ሁሉም ነገር ሳይፈጠር በፊት አላህ መቼ እንደሚፈጥረው፣ እንዴት እንደሚፈጥረው፣ ለምን እንደሚፈጥረው፣ ምን ውጤት እንደሚያመጣ አስቀድሞ ወስኖታል ማለት ነው። ስለዚህ እሱ ያለው ላይቀር መነጫነጩ ምንም ፋይዳ የለውም። ሶብር አድርገን በጸጋ ከተቀበልን ግን በሶብራችን አጅር እናገኛለን። ወልቀደሩ መስደሩ ቀደርቱ ሸይአ ኢዛ አሐጠ ቢሚቅዳሪሂ። ከቋንቋ አኳያ ቀደር ማለት አንድን ነገር ጠንቅቆ ማወቅ ማለት ነው። እና አንድን ነገር ዙሪያ ገቡን በሱ ዙሪያ ያለውን ነገር በሚገባ ያወቅ ጊዜ ቀደርቱ ይባላል፣ ገመትኩት እንደሚባለው። ወልሙራዱ ሁና ተአልቁ ዒልሚላሂ ቢልካኢናት። እና እዚህ ላይ ቀደር ማለት አላህ በፍጥረታቱ ሁሉ የራሱ እውቀትና ኃይል ከቧል ማለት ነው። ዓለምን ገና ሰማያትን ምድርን በውስጥ በዙሪያ ያሉ ፍጥረታቶችን ሳይፈጥር ወኢራደቲሂ በችሎታውም በፍላጎቱም ሁሉን ነገር የከበበ ነው። አዘለን ገና ዓለም ሳትፈጠር በፊት ማለት ነው። ቀብለ ውጁዲሃ አዘለን ለሚለው ተፍሲር መሆኑ ነው። ፈላ يحدث شيء ኢላ ወቀድ علمه الله ወቀደረሁ ወአራደ። ስለዚህ በዓለማችን ማንኛውም ነገር አትከሰትም ወይም አትፈጠርም አላህ ያችን ነገር አበክሮ ያወቃትና የወሰናት የሻት ቢሆን እንጂ ይላል ማለት ነው። ወመዝሀቡ አህሊ ሱነት ወልጀማዓ እንግዲህ የሱናና የህብረት ባለቤቶች መንገድ በዚህ ጉዳይ ይሄን በተመለከተ هو الإيمان بالقدر خيره وشره በአላህ ውሳኔ ማመን ነው። የውሳኔው ውጤት አስደሳች መልካምም ቢሆን ወይም ደግሞ አስቀያሚ መጥፎም ቢሆን አላህ የወሰነው ነገር አይቀርም ብሎ ማመን የመላው አህለ ሱና ወልጀማዓ መንገድና እምነት ነው ማለት ነው። ወልኢማኑ ቢልቀደር የተضመኑ አርባዓ ደረጃት ወማ የተضመኑሁ ያለው ገና መግቢያው ላይ ቀደር ጋራ የሚያያዙ ነገሮች አሉ። አራት የተለያዩ ነጥቦች አሉ ቀደር ውስጥ የሚገቡ ማለት ነው። እነዛ ምን ምን ናቸው ወደሚለው ስንመጣ አራት ዋና መሰረታዊ ነገሮች በቀደር ውስጥ ይገኛሉ። እነዛን ማወቅና መረዳት ይኖርብናል ማለት ነው። አራቶቹ ነጥቦች የመጀመሪያ አልኡላ አልኢማኑ ቢዕልሚላሂ አልአዘሊ የአላህ Subhanahu Wa Ta'ala እውቀቱ ጥንታዊ ነው ብሎ ማመን ማለት ነው። አዘል ማለት ዓለም ከመፈጠር በፊት የነበረው ጊዜ በዛ ወቅት ጀምሮ ገና ዓለም መቼ እንደምትፈጠርና በውስጧ ምን እንደምታካትት አበክሮ ያቅ ነበር አላህ ብሎ ማመን ይኖርብናል ማለት ነው። ቢኩል ሸይን ቀብለ ውጁድህ ዛሬ ያው የተገኘው ነገር ሁሉ ተመገኘቱ በፊት እያንዳንዷ ተደቂቅ እስከ ደቂቅ ያውቃት ነበረ ማለት ነው። እና ወሚን ذلك علمه بأعمال العباد ከዛ ውስጥ ባሮች ገና ሳይፈጠሩ ሲፈጠሩ ምን እንደሚሰሩ በእድሜ ልካቸው በየሰኮንዱ በየደቂቃው በአንተም በእኔም በሁሉም ላይ ዓለም ዙሪያ ያሉ ፍጥረታቶች ስንት በላይን እያንዳንዳቸው በየሰከንዱ በየደቂቃው የሚሰሩትን ገና ሳይፈጠሩ በፊት አበክሮ ያውቀው ነበረ ማለት ይኖርብናል ማለት ነው። እና አላህ እንግዲህ በአለም ውስጥ የማያውቀው ነገር የለም። ድብቅ ነው፣ ገሃር ነው፣ ሩቅ ነው፣ ቅርብ ነው፣ በጨለማ ውስጥ ነው፣ በብርሃን ውስጥ ነው የሚባል ነገር የለም። ሁሉን ነገር ያጥለቀለቀ ነው። ወሲአ ኩለ ሸይን ዒልማ ይላል። የሱ እውቀት ሁሉን ነገር የከበበ ነው። ከሱ እውቀት የሚያመልጥ የሚደበቅ ወይም የሚረሳ ነገር የለም ማለት ነው። ሁለተኛው አታኒያ ሁለተኛው ነጥብ ቀደር ውስጥ የሚገባው አልኢማን ቢአን አላህ ከተበ ذلك في اللوح المحفوظ። ይሄ በአለም ዙሪያ በሁሉም ነገር ውስጥ ያካተተ የሆነውን ያወቀውን ነገር ተማወቅ አልፎ በመዝገብ አስቀምጦታል ማለት ነው። ለውሐል ማህፉዝ የሚባል ትልቅ ሰሌዳ ፈጠረና ዓለም የሚያክል ነው እሱ ራሱ። በዛ ላይ የዓለምን ምስጢር በሙሉ አስፍሮታል ገና ሳይፈጠር በፊት ማለት ነው። እንግዲህ አርሽ የሚባል ዓለም ይፈጥራል እፈጥራለሁ፣ ለውህ የሚባል እፈጥራለሁ፣ ኩርሲ የሚባል ሰባት ሰማያት ሰባት ምድር፣ በሱ ውስጥ ደግሞ እስከ ቂያማ ቀን ስፍር ቁጥር የሌላቸው ፍጥረታቶችን እንስሳትም ነፍሳትም እጽዋትም ሳይቀር የሁሉ ነገር በሙሉ አውቆታል ሳይመጣ በፊት ማለት ነው። እና ሲመጣ እያንዳንዱ ፍጡር ደግሞ ተመጣበት ጀምሮ እስከሚጠፋ ድረስ የሚበላት የሚጠጣት የሚተነፍሳት ነገር ሁሉ ሳትቀር ያውቃታል። ያን ሁሉ ደግሞ ዘግቦታል፣ በመዝገብ ውስጥ ተካቶ ተቀምጧል ማለት ነው። እና አዲስ ነገር የለም። ያን መዝግቦ በፕላን በእቅድ ያስቀመጠውን ነገር ወቅቱ ሲደርስ መተግበር ብቻ ነው ማለት ነው። ስለዚህ መጀመሪያ እሱ ራሱ ያውቀዋል ቀጥታ ማለት ነው። ሁለተኛ ደግሞ በመዝገብ አስፍሮታል። ለውሐል ማህፉዝ የሚባል ታላቅ የባህር መዝገብ አለ። እዛ ላይ ሁሉ ነገር ሰፍሯል ማለት ነው። ቢኪታቢላህ ከተበ ذلك في اللوح المحفوظ ጥብቅ በሆነው ሰሌዳ ሁሉን ነገር አስፍሮ ዘግቦታል። ጥብቅ ማለት ተሱ በስተቀር ማንም የማይነካው ማንም የማያየው የሆነ ትልቅ ምስጢር ያዘለ ሰሌዳ ነው ማለት ነው። الثالثة الإيمان بمشيئة الله الشاملة። ሶስተኛው ደግሞ የአላህን መሻት ማንኛውንም ነገር ገና ሳይገኝ በፊት ሽቶታል ማለት ነው። ያ የሻተውን ነገር ሁሉ በሙሉ ያደርገዋል ወቅቱና ጊዜውን ቦታውን ጠብቆ። ሊኩል ሐዲሲን የሚከሰት ነገር ሁሉ በሙሉ አስቀድሞ በሱ የተወሰነ ነው። ወቁድረቱ ታመተ አለ ያን ነገር ደግሞ ለማስገኘትም ለማጥፋትም ችሎታው የተሟላ ነው ማለት ነው። እሱን የሚያቅተው የሚያዳግተው ነገር የለም ብለን ማመን ሶስተኛው ነጥብ ይሆናል። አራቢዓ አራተኛ الኢማን ቢኢጃድ ላህ ሊኩል المخلوقات። ቀደም ሲል እንግዲህ በውስጥ ራሱ ሁሉን ነገር አውቋል። ያንን ደግሞ ዘግቦታል። የዘገበውን ደግሞ ወቅቱ ሲደርስ ይፈጥረዋል። ይህንን ሁሉ ነገር በአጠቃላይ ደግሞ አላህ Subhanahu Wa Ta'ala በወሰነለት ቦታና ጊዜ ይተገብረዋል፣ ያረጋግጠዋል ማለት ነው። ወአነሁ الخالق وحده የሁሉም ነገር እንግዲህ ፈጣሪና አስገኝ እሱ ብቻ ነው። ወማ ሲዋሁ መኽሉቅ ከሱ ሌላ ያለ ወላ ጅብሪል ወላ ሚካኤል ወላ ነቢይ ወላ ወልይ የሚባል ነገር ሁሉም ፍጡር ነው። እሱ ጋራ የሚወዳደር ወይም እሱ ጋራ የሚዛመድ የሚዋለድ ምንም ነገር የለም። የሁሉም ዓለም ፍጥረታት ባለቤት እሱ ብቻ ነው ማለት ነው። በዚህ አይነት እንግዲህ ማመን ያስፈልገናል ቀደር ስንቀበል። ወሚን አዲለተ المرتبة الأولى والثانية የመጀመሪያው ነጥብና የሁለተኛው ነጥብ ማስረጃው ምንድነው? አራት ነጥቦች ተቀምጠዋል እንግዲህ ቀደር ውስጥ የሚካተቱ ማለት ነው። እና የመጀመሪያውና ሁለተኛው ነጥብ እንደ ማስረጃ የምንጠቅሰው ምንድነው ከተባል የመጀመሪያው አልኢማኑ ቢዕልሚላህ የሚለው ነው። ሁለተኛው አልኢማን ቢአን አላህ ከተበ ذلك የሚለውን ቀውሉሁ ተዓላ በአንድ አያት ውስጥ ማስረጃቸው እናገኝላቸዋለን። አለም ተዕለም ይላል አታውቅምን? አን አላህ Subhanahu Wa Ta'ala يعلم ما في السماء والأرض በሰማያትና በምድር ውስጥ ያለን ፍጥረታት ሁሉ እንደሚያውቅ አታውቅምን? إن ذلك في كتاب አለ። إن ذلك في سجل እንደማለት ነው። ይሄን ያወቀውን ነገር ሁሉ ደግሞ በመዝገብ አስፍሮታል። በመዝገብ ያሰፈረው መሆኑን አታውቅም? إن ذلك على الله يسير ይህን እንግዲህ በአለም ውስጥ ያሉ ነገሮች ሁሉ አበክሮ አስቀድሞ ማወቅና ዝርዝር ሁኔታቸውን በመዝገብ ማስፈር ለፍጡር ከባድ ነገር ነው፣ የማይታሰብ ነገር ነው። በአላህ ላይ ግን ይሄን ማድረግ እጅግ ቀላል ነው ይላል ማለት ነው። ለምን አላህ ዘንዳ ከባድ ስራ ቀላል ስራ የሚባል ነገር የለም። ሁሉን ነገር ሁን ካለው መሆን ብቻ ነው ማለት ነው። ስለዚህ የአንደኛና የሁለተኛ ነጥብ ማስረጃ ይሄ አያት ሆነ ማለት ነው፣ ሱረቱል ሐጅ ላይ 70 ቁጥር። ሁለተኛው ደግሞ من أدلة المرتبة الثالثة ለሶስተኛው ነጥብ ማስረጃ ደግሞ الإيمان بمشيئة الله الشاملة ላለው ማለት ነው። የሱ ማስረጃ ደግሞ قوله تعالى وما تشاءون إلا أن يشاء الله رب العالمين። እናንተ ፍጡሮች አንድ ነገር አትሹም የዓለማት ጌታ አስቀድሞ የሻው ቢሆን እንጂ ይላል ማለት ነው። እኛ የምናስታውሰው የምናስበው የምናመኘው ነገር ሁሉ መጀመሪያ አላህ ሲሻው ብቻ ነው። አላህ ያልሻውን ፍጡር መሻት አይችልም ማለት ነው። ስለዚህ የኛ መሻት የሱን መሻት ተከትሎ ነው የሚሄደው ማለት ነው። ሙስተቂል አይደለም። አላህ የማያውቀውን ነገር አንተ ልታስብ አትችልም። አላህ ያልሻውን ነገር አንተ ልትሻው ልትፈልገው አትችልም። እሱ የሻው ከሆነ ግን ያን ነገር በአንተ ውስጥ ይፈጥረውና ስሜቱን አንተም ትሻዋለህ ማለት ነው እንጂ አንድ ሰው ዝም ብሎ እኔ የፈለኩትን እሰራለሁ አላህ ባይሻም ሊል አይችልም ማለት ነው። ወቀውሉሁ ተዓላ ኢነላህ يحكم ما يريد መሻአና ኢራዳ ማዕናቸው አንድ ስለሆነ በሌላው አያት ደግሞ አላህ የፈለገውን ነገር ይፈርዳል ይወስናል ይላል። እሱ ያልፈረደው ያልወሰነው ነገር ግን በአለም ላይ ሊከሰት አይችልም ማለት ነው። من أدلة المرتبة الرابعة በአራተኛ ደረጃ ደግሞ የተጠቀሰው ነጥብ ማስረጃው ምንድነው ታል ኢጃድ لكل شيء ሁሉን ነገር የሚያስገኘው የሚፈጥረው እሱ ነው ለሚለው ምን አያት አለ? قوله تعالى الله خالق كل شيء አላህ የሁሉ ነገር ፈጣሪ ነው ይላል። كل شيء አለ። እንግዲህ ሸይ የሚለው ሁሉን ነገር ያካትታል። ተደቂቅ እስከ ሊቅ የሚታየውም የማይታየውም የምናቀውንም የማናቀውንም የቅርቡንም የሩቁንም የሰማዩንም የምድሩንም የዱንያውንም የአኸራውንም ሁሉ ያካትት ያን ሁሉ የሚፈጠረው አላህ ነው አለ ማለት ነው። ወቀውሉ አልኸላቁል ዓሊም በሌላው አያት ደግሞ አልኸላቁል ዓሊም ይላል። እጅግ በጣም ፈጣሪ የሆነ ሲገተ ሙባለጋ ይባላል። ይሄ በራብ እንደሚባለው ማለት ነው። ሁሉን ነገር የሚፈጥር ከሱ ውጪ ማንም ሊፈጥር የሚችል የለም ማለት ነው። ስለዚህ መፍጠር የሚባል ነገር ምን ማለት ነው? ያልነበረ ነገር ይሆናል ተብሎ ያልታሰበ ነገር መጀምሮ ማምጣት ማለት ነው። ሰዎች በተለምዶ አንድ ነገር አንድ ብልህ የሆነ ሰው ተመራምሮ አንድ ነገር እንትን ብሎ አዘጋጅቶ ለአገልግሎት ያመጣል። እገሌ እንዲህ አይነት ነገር ፈጠረ ይባላል። ፈጠረ ሲባል አላህ እንደ አላህም ፈጠረ እሱ ፈጠረ የፈጣሪ ጓደኛ ሆነ እንዴት ነው ልትል ትችላለህ ማለት ነው። ፈጠረ የሚባለው ይሄኛው ልማዳዊ አነጋገር ነው። መፍጠር የሚባለው ነገር በአላህ ብቻ ነው የሚፈጸመው ማለት ነው። እሱ ፈጠረ ማለት ሰራ ለማለት ነው የሚሆነው ለፍጡር ሲሆን አንድ ነገር ሰራው ለአንድ ነገር ያው አዘጋጅቶ አገልግሎት ላይ አዋለው ማለት ነው። አዘጋጀው ማለት ነበር የሚባለው። ሰዎች ግን በዘልማድ ፈጠረው ይላሉ። ፈጠረው የሚለው ቃሉን ዝም ብለን ስንወስደው አላህም ፈጣሪ ይህም ሰውዬ ፈጣሪ ሆነ እኮ ልትል ትችላለህ። አይደለም። ወላሁ ኸለቀኩም ወማ ተዕመሉን ይላል። እናንተን የፈጠራችሁ አላህ ነው። እናንተ የምትሰሩትንም የፈጠረው አላህ ነው። እናንተንም ስራችሁንም እኔ ነኝ የፈጠርኩት ይላል። እንደገና ደግሞ ፈጠረ የሚባለው ነገር የሌለ ነገር ጥሬ ዕቃው ሳይኖር ራሱ የሚያመጣ ሲሆን ነው ፈጠረ የሚባለው። በአሁኑ ጊዜ ግን የተለያዩ ፍልስፍናዎች ተመራመርን፣ ፈጠርን፣ አስገኘን የሚሉት የአላህን ጥሬ ዕቃ ነው እየተጠቀሙ የሚሰሩት ማለት ነው። ምንም ነገር መፍጠር የሚችል የለም። አንዲት ነገር ዘራ ማለት ነው። ለምን በብረት ነክ ነገር ከሰራ ማዕዲኑን መጀመሪያ አላህ ነው ፈጥሮ መሬት ውስጥ ያስቀመጠው። ያንን ማዕዲን አውጥቶ ነው ብረትን ሲፈልግ ይቆለምመዋል፣ ሲፈልግ ያስረዝመዋል፣ ያሰፋዋል። ጥሬ ዕቃው ያሱ አይደለም ማለት ነው። ሌላም ደግሞ ቤት ሲሰራ ቦለኬት ቢሰራ ድንጋዩም ያላህ ነው፣ ቦለኬቱም የሱ ነው፣ ካርቶኑም የሱ ነው፣ ውሃውም የሱ ነው።
ተየት አምጥተህ ጥሬ ዕቃ አንተ ፈጠርኩ ትላለህ? የአንዱን ጥሬ ዕቃ ግን የተለያየ ቅርጽ ልሰጠው ትችላለህ ማለት ነው። ይሄ መስጂድ እንደዚህ ተመሰራቱ በፊት የተለያዩ አፈሮች፣ አሸዋዎች፣ ሲሚንቶዎች፣ ብረቶች፣ ፕላስቲኮች፣ የተለያዩ ብትንትን እቃዎች ነበሩ። እነዚህ ሁሉ ጥሬ እቃዎችን የፈጠራቸው አላህ ነው። ባለሙያው ግን እነዚህን ነገሮች ቀምሞ አዘጋጅቶ ይቺ ትርዘም፣ ይቺ ትስፋ፣ ይቺ እያለ መልክ መስጠት ነው። የተለያየ ቅርጽ ማደራረብ፣ መቀጠል፣ መበጠስ፣ መፍለጥ ነው ስራው እንጂ እሱ የሌለ በአለም ላይ አንዲትም ዘራ ሊያመጣ አይችልም ማለት ነው። ስለዚህ መፍጠር የሚለውን ቃል ስንሰማ ምናልባት ቋንቋው የማይገባው ሰው እንደ ገሌስ እንደዚህ ፈጥሮ የለም እንዴ፣ ይኸው ከህረባን የፈጠረው እኮ ገሌ ነው ይልሃል ማለት ነው። አይሮፕላንን የፈጠረው ገሌ ነው ይልሃል። አይሮፕላንን የፈጠረው አላህ ነው። ለምን? ያን ጭንቅላት የሰጠው ጌታ፣ ይሄንን ማሰብ ይሄን ሙያ ያሳወቀው ጌታ በአቅሉ ያስገባለት አላህ ነው። እሱ መሳሪያ ነው ማለት ነው። እና ይሄንን አስበ በዚህ መልክ ስራ ብሎ ህልሙን ራእዩን የሚሰጠው ዋናው ባለቤቱ ነው ማለት ነው። ስለዚህ አዋቂ ሰው በተማረ ቁጥር ነው የተለያየ ውጤት የሚያመጣው። መጀመሪያ አብሮት አይፈጠርም። ምንም የማያውቅ እስካሁን ድረስ ጨርቅ የማይለብሱ ሰዎች አሉ፣ እርቃናቸውን የሚሄዱ። ይች እንኳን እንደ ስልጣኔ ሆና እሷ ደረጃ አልደረሱም። እኛ ሀገር በብዛት አሉ ጉሙዞች። እና ተግረስ ተራሱ ሴት ወንዱ እርቃኑን ይሄዳል። ያን ነገር ይኮሩበታል። እንዲያውም ሲቆጡ ታሳብደኛለህ፣ እንደ አማራ ልብስ ጨርቅ እንዳታስለብሰኝ ይላሉ። ደግሞ ሌላው የለበሰው ደግሞ ሲያብድ ነው ልብሱን የሚጥለው በተቃራኒ። ግን ከዛ እንግዲህ የመጀመሪያው ልክ አደም ሲፈጠሩ በነበረበት ነው ያለው ማለት ነው። አደም ትንሽ ቆይተው ልብስ ለብሰዋል። እሱ ግን ከዛ ጀምሮ ያቸውን አልለቀቀም። ሌላው ደግሞ ፕሮፌሰር ሆኖ አጥራፍ ምድሩ አልበቃው ብሎ ጨረቃ መንኮራኩር ላይ ወጥቶ ይሮጣል ማለት ነው። በምን? በመማር። ያን ትምህርት ያንን እውቀት የሚሰጠው ማን ነው? ያን ጭንቅላት የሚሰጠው ሙያውን ትጋቱን የሚሰጠው ማን ነው? አላህ ነው ማለት ነው። ያን አላህ የሰጠህን ነገር በአግባቡ ለመጠቀም በሞከርክ ቁጥር አእምሮህ እየሰፋ ይሄዳል። ሙያ ሙያን ይወልዳል። የተለያየ እንግዲህ ሙያ ታፈራለህ ማለት ነው። ያን ነገር ግን የፈጠርኩት አትበል። አንተ ማን ፈጠረ መጀመሪያ? አንተን ያመጣህ ጌታ እኮ አለ ተጀርባ። ይሄን ሙያውንም እውቀቱንም የሰጠህ እሱ ነውና ወላሁ ኸለቀኩም ወማ ተዕመሉን፣ እናንተንም የምትሰሩትንም የፈጠረው አላህ ነው ብሎ በአንድ ቃል ቁጭ አደረገው ማለት ነው። ወተቅዲሩ ነውዓን። አልሐምዱሊላህ። ተቅዲር የሚባለው እንግዲህ ቀደር የአላህ ፍርድና ውሳኔ ብለናል። የአላህ ፍርድና ውሳኔ በሁለት እርከን ትከፍለዋለህ ማለት ነው። ለግንዛቤ እንዲመች በሁለት እርከን ይከፈላል። አንደኛ ተቅዲሩን ዓሙን ሻሚሉን ሊኩል ካኢን፣ አንደኛ አጠቃላይ የሆነ ውሳኔ አለ ማለት ነው። መጀመሪያ አላህ ዓለምን ከመፍጠሩ በፊት ሰማይ፣ ምድር፣ ሌት፣ ቀን፣ ፀሐይ፣ ጨረቃ የሚባል ነገር የለም። ምን አልተፈጠረምና ገና ማለት ነው። እሱ ብቻ ነበረ፣ ምንም ነገር አልነበረም ማለት ነው። ስለዚህ ዓለምን እፈጥራለሁኝ፣ ሰማይ የሚባል ምድር የሚባል በውስጡ ደግሞ የሚኖሩ የፍጥረታት አይነቶችን እፈጥራለሁኝ የሚለውን ጥቅል ሐሳብ መጀመሪያ ንድፈ ሐሳቡን አስቀመጠ ማለት ነው። ያ ቀደረን አም ይባላል። ምክንያቱም ዝርዝር ውስጥ አልገባም። አሁን ዋና ዋና ግዙፍ ዓለሞችንና በውስጡ ብዙ ነገሮችን ሊያካትቱ ይችላሉ የሚለውን አጠቃላይ ሐሳብ ሲወስንና ሲያስቀምጥ ይሄ አጠቃላይ ውሳኔና ፍርድ ይባላል ማለት ነው። ወሁል መክቱቡ ፊ ለውሂል መሕፉዝ፣ ለውሐል መሕፉዝም ውስጥ የተዘገበው ይሄ ነው። አጠቃላይ ነገር በአጠቃላይ በዓለም ውስጥ ያሉ ነገሮች ተዘርዝረው እዛ ተቀምጠዋል ማለት ነው። ፈቀድ ከተበ ላሁ ፊህ መቃዲረ ኩል ሸይእን ኢላ አን ተቁመ ሰዓ። ዓለም ከተፈጠረች አንስቶ ፍጻሜ ላይ እስከምትደርስና ቂያማ እስከሚከሰት ድረስ ሊመጡ የሚችሉ ነገሮቹ በጥቅሉ አስቀድሞ አስቀምጧል ማለት ነው። ይሄ እንግዲህ ሁሉን ነገር ያካተተ ቀደር ይባላል። ከማ ፊ الحديث الذي رواه أبو داود في سننه عن عبادة بن الصامت ተተባሉ ሰሃቢ የመጣውን ሪዋያ አቡ ዳውድ እንዳቀረቡት ምን ይላሉ? قال سمعت رسول الله صلى الله عليه وسلم يقول أول ما خلق الله القلم አሉ። አላህ መጀመሪያ ተፍጥረታቶቹ በፊት አበክሮ የፈጠረውና ያስገኘው ቀለም የሚባልን ነገር ነው አሉ። ቀለም ብዕር ማለት ነው። ቃለ ለው ቀለምን ፈጠረና በፈለገው ቅርጽ ታዘጋጀው በኋላ ለውሐል መህፉዝ የሚባል ደግሞ ሰሌዳ አዘጋጀለት ማለት ነው። ከዛ በኋላ ቀለምን ምን አለው? እክቱብ ትእዛዝ ሰጠው። ቀለምን ሰው አይደለም መላእክት አይደለም ሩህ የለውም እኮ ቀለሙን ጻፍ ብሎ አዘዘው። ምክንያቱም አላህ ካዘዘ ምንም ነገር የማይታዘዝ ነገር የለም። በጊዜ ቃለ አክቱ ማዛ አክቱቡ ያ ረቢ አለ። ጻፍ ሲለው ምንድነው የምጽፈው ሲል እክቱብ መቃዲረ ኩል ሸይን ሐታ ተቁመ ሰዓ፣ ታሁን ጀምሮ ቂያማ እስከምትከሰት ድረስ የሚመጣውን ነገር ሁሉ ጻፍ እዚህ ሰሌዳ ላይ ብሎ ትእዛዝ ሰጠው ማለት ነው። ያኔ ይሽከረከር ገባ ቀለሙ። በአሁኑ ጊዜ ሰው የፈጠረውም ቀለም መጻፍ ጀምሯል። ራሱ ሰው የፈጠረው ቴክኖሎጂ አሁን እዛ ደረጃ እየሞከረ ነው ማለት ነው። የተለያዩ ማሽኖች ሰው ሳይኖር ራሳቸው መፍጠር መጻፍ እየቻሉ ነው። ስለዚህ አታ ቁርአን እንኳን ቀለም ቁርአን የሚባል መጥቷል። በድምጽ ያቀራል። አንተ ቀለሙን እንደዚህ ስታረገው ሐርፉን በነካ ቁጥር ድምጽ ይወጣል። ሰው እንኳን በአቅሙ ያዘጋጀው ማለት ነው። እና በዚህ መልክ እንግዲህ የቀለም የተባለ ነገር ለውሐል ማህፉዝ የሚባለው ታላቅ ሰሌዳ ላይ እየተሽከረከረ የዓለምን ፍጡር ምስጢር በሙሉ ጌታ ኢምላ ያደርግለታል ማለት ነው። እሱ ሲሄድ መጻፍ ያለበትን ነገር ያፈልቀዋል ተቀለሙ አላህ ቢቁድረቲ ማለት ነው። በዛ መልክ ተጻፈ። اكتب مقادير كل شيء حتى تقوم الساعة وهذا التقدير يعم جميع المخلوقات። እና ይሄ እንግዲህ التقدير العام የተባለው ሁሉን ነገር ያካትታል። እዛ ላይ እንግዲህ መሰረተ ሐሳብ ያልተጻፈ ነገር የለም ማለት ነው። ወተቅዲሩ ሙፈሰል التقدير العام ያንን ጥቅልና አካታች የሆነውን ውሳኔ የሚዘረዝር ደግሞ ሌላ የቀደር አለ ማለት ነው። ሁለተኛው እርከን ማለት ነው። ወሆ አንዋዕ እሱ በብዙ መልክ ይተነተናል። النوع الأول የመጀመሪያው التقدير العمري ይባላል። በዑምር ላይ የተወሰነ ውሳኔ አለ፣ በእድሜህ ላይ ማለት ነው። አንተ በዚህ ቀን ገሌ ይወለዳል፣ ከዛ ጀምሮ በመጀመሪያዋ ደቂቃ እንደዚህ ይጠባል፣ ይሄን ያህል፣ በሁለተኛዋ ይሄን ያህል ይተኛል የተባለች 70 ዓመትም ኑር 100 ዓመትም ኑር በየዕለቷ የምታረጋት እንቅስቃሴ በሙሉ ባንተ ዙሪያ ይጻፋል። በዑምርህ ልክ የምትሰራው ስራ ማለት ነው። ይሄ መቼ ነው? በእናትህ ሆድ እያለህ ገና ጽንስ ሆነህ እያለህ ልክ ተሶስተኛው 40 ወደ አራተኛው 40 ስትሻገር መላእክታው ይገባና ማህፀን ውስጥ ያ ረቢ ማዛ አክቱብ ይለዋል። የዚህ ሰውዬ ዕጣ ፈንታ ጻፍ ብሎ ይልከዋል ማለት ነው። ምን ብዬ ልጻፍ በሚለው ጊዜ أسعيد أم شقي أغني أم فقير عمره قصير أو طويل عمله خير أو شر የሚባለው በሙሉ በዚህ ሰውዬ ላይ ያለውን ነገር ይጻፋል ማለት ነው። አንተ ሳትወለድ የህይወት ታሪክ በሙሉ ተጽፎ ሪፖርቱ ይተላለፋል ማለት ነው። ይሄ እንግዲህ እያንዳንዳችን በእያንዳንዳችን ድርሻችን ማለት ነው። በዝርዝር ቅድም ጥቅሉ ነበር። በዝርዝር እንግዲህ በእያንዳንዱ ሰው በህይወቱ አጠረም ረዘመም የሚሰራት ነገር እንቅስቃሴው ሁሉ በሙሉ ትመዘገባለች ማለት ነው። كما في حديث ابن مسعود في شأن ما يكتب على الجنين በጽንስ ላይ ጽንሱ እንግዲህ የመጀመሪያው 40 ድረስ ውሃ መስሎ ይቆያል። ሁለተኛው 40 ደም ይመስላል። ሶስተኛው 40 የረጋ ደም፣ አራተኛው ደግሞ ኩርማን ስጋ ይሆንና ከዛ ቀጥሎ የሰውነት ክፍሉ ተዘጋጅቶ ሩህ ይነፋበታል። በዛ ሰዓት እንግዲህ ይወሰናል ይሄ ሰውዬ ምንድነው ዕጣ ፈንታው ተብሎ ማለት ነው። وهو في بطن أمه እሱ ገና እናቱ ሆድ እያለ من كتابة أجله እድሜው አጭር ነው ረዝም ነው፣ ورزقه ሲሳዩ ሰፊ ነው ወይም ጠባብ ነው፣ عمله ስራው መጥፎ ነው ወይም መልካም ነው፣ أو سعادته እድለኛ ነው እድለቢስ ነው የሚባለው ሁሉ ተጽፎለታል ማለት ነው። النوع الثاني ሁለተኛው ደግሞ አሁንም የዝርዝር የውሳኔ التقدير الحولي አመታዊ የሆነ ውሳኔ አለ ማለት ነው። በየአመቱ በአለም ላይ በእያንዳንዱ ሰው እጣው ይቀደርለታል ማለት ነው። የረጅም ጊዜና የአጭር ጊዜ እቅድ እንደሚባለው ማለት ነው። መጀመሪያ ሳትፈጠር በእድሜ ሙሉ የምትሰራው በጥቅሉ ተቀምጧል። እናትህ ሆድ ደግሞ ጽንስህ እንትን ሲል በአጠቃላይ አሁንም ኮፒ ይደረግልሃል። ተዋዛ ተዋናው ለውሐል ማህፉዝ ቅጁ ይመጣል ማለት ነው ያንተ ድርሻ። እንደገና በአመት በአመት ደግሞ ሪፖርት ይመጣል። በዛ አመት ማን ምን ይሆናል የሚያጋጥምህ ነገር ሁሉ ማለት ነው። ይሄ በሌለተል ቀድር ነው የሚሆነው እንግዲህ። እና ሌለተል ቀድር ላይ በዛች ሌሊት ተዛች አንስቶ የሚቀጥለው ረመዳን ሌላ ሌለተል ቀድር እስከሚደርስ ድረስ ያለው ነገር በሙሉ በእያንዳንዱ ሰው ኸይሩም ሸሩም መዝገቡ ይወጣል ማለት ነው። በዛ አመት ይሄን ያህል ሰው ይፈጠራል በአለም ዙሪያ፣ በዛ አመት ይሄን ያህል ሰው ይሞታል፣ በዛ አመት ይሄን ያህል ይሻራል፣ ይሄን ያህል ይሾማል፣ ይሄን ያህል ይታመማል፣ ይሄን ያህል ይታሰራል እየተባለ በአለም ዙሪያ ያሉ ፍጥረታቶች በሙሉ የአመት ሪፖርታቸው ይወጣላቸዋል ማለት ነው። የሚያጋጥመው ነገር ሁሉ። እና الحولي وهو ما يقدر في ليلة القدر من وقائع العام አጠቃላይ በአለም ዙሪያ ያሉ ፍጥረታቶች የሚያጋጥማቸውን ነገር ሁሉ ታዛሬው አመን ሌለተል ቀድር የሚቀጥለው አመት ሌለተል ቀድር ድረስ ያለው ይወሰናል። كما قال تعالى فيها يفرق كل أمر حكيم በሱረቱ ዱኻን ላይ በዛች በታላቋ ሌሊት በአላህ ዘንዳ መጽደቅ ያለበት ውሳኔ ሁሉ ይሰራጫል ማለት ነው። النوع الثالث ሶስተኛው التقدير اليومي እለታዊ የሆነ እለት በእለት በየቀኑ የምንሰራውን የምናስበውን የምንናገረውን በየቀኑ ደግሞ የተወሰናለ ማለት ነው። በዚህ ቀን ገሌ ይሄን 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 ይሰራል፣ ይሄን ያህል ይናገራል፣ ይሄን ያህል ያስባል እየተባለ ማለት ነው። وما يقدر من حوادث اليوم በየቀኑ እንግዲህ የሚከሰቱ ክስተቶች ጥሩም ሆነ መጥፎ በእያንዳንዳችን ላይ ቀን በቀን የዛች ሪፖርት ብቻዋ ትወጣለች ማለት ነው። من حياة وموت በህይወት የሚያገኘው ያገኛል፣ ሞት የሚያጋጥመው ያጋጥመዋል ማለት ነው። وعز وذل የሚከበረው ይከበራል፣ የሚዋረደው ይዋረዳል። إلى غير ذلك كما في قوله كل يوم هو في شأن በየቀኑ አላህ የራሱ የሆነ ክንውን አለው ይላል ማለት ነው። ولا بد للمسلم من الإيمان بالقدر العام وتفاصيله። ስለዚህ ሙእሚን የሆነ ሰው እነዚህን ነገሮች ሁሉ ያካተተውን የአላህ ፍርድና ውሳኔ ሳያቅማማ መቀበል ግድ ነው ማለት ነው። እነዚህ ነገሮች የምትጠራጠር ከሆንክ ገና ኢማንህ አልተሟላም ማለት ነው። فمن جحد شيئا منهما አሁን እንግዲህ ቀደር በጥቅሉ መልኩ ቢሆን በዝርዝሩ ተዘ አንዷን እንኳን የካደ ሰው لم يكن مؤمنا بالقدر በቀደር እንዳመነ አይቆጠርምና ውድቅ ይሆናል ማለት ነው። ومن لم يؤمن بالقدر በቀደር ያላመነ ደግሞ فقد جحد ركنا من أركان الإيمان ተኢማን ማዕዘናቶች አንዱን ስለካደ ተኢማን ክልል ይወጣል ማለት ነው። كما عليه الفرقة القدرية الضالة አልቀደርያ የሚባሉ የተሳሳቱ ቡድኖች አሉ። እነሱ ቀደር የሚባል ነገር የለም፣ አላህ የፈለገውን በፈለገው ጊዜ ዝም ብሎ ይፈጥረዋል እንጂ ብለው የሚያስቡ አሉ። እነሱ ያው ከዳኢረተል ኢስላም የወጡት በዚህ ነጥብ ነው ማለት ነው። تنكر القدر ቀደርን በመካዳቸው ቀደርያ ይባላሉ። በተቃራኒው ማለት ነው። ቀደር አክባሪ ማለት ይመስላል ቃሉ፣ ግን ጸረ ቀደር ማለት ነው። ቀደር ያልተቀበሉትን ሰዎች ቀደር ይባላሉ። እና وهم في هذا الإنكار على قسمين ቀደርዮች ደግሞ ይሄንን ነገር ሲክዱ በሁለት መልክ ነው የሚክዱት ማለት ነው። ሁለት ተቃራኒ ጎን አላቸው ማለት ነው። ሁለቱም ቀደሪ ተብለው ይጠራሉ፣ ግን ተቃራኒ ነው አቋማቸው። القسم الأول የመጀመሪያው القدرية الغلاة በጣም መጠን ያለፉ ጫፍ የደረሱ ቀደርዮች ይባላሉ ማለት ነው። الذين ينكرون علم الله بالأشياء እነዚህ አላህ በአለም ላይ ያለን ነገር አያውቀውም የሚሉ እውሮች ናቸው ማለት ነው። ሰው እንኳን ስንት ነገር ያውቃል ደካማ እና بالأشياء قبل كونها አላህ በአለም ላይ ያለን ነገር የሚያውቀው ተተገኘው በኋላ ነው። ሳይገኙ በፊት ግን አያውቃቸውም ይልሃል ማለት ነው። አጂብ! ሳይገኙ በፊት ማወቅ ምን ከለከለው? እሱ አይደል ያስገኛቸው? አንድ ሰው እኮ በሰው እንኳን ደረጃ አንድ ነገር ሊሰራ ሲፈልግ በውስጡ እኮ እቅድ ያስቀምጦ ነው። እንዲህ አይነት ነገር ብሰራሳ ብሎ አይደል የሚሰራው? ያን ነገር ግንዛቤው ልቡ ውስጥ ከሌለ እንዴት አድርጎ ነው የሚሰራው? አንዲትን እቃ ለመስራት ከፈለገ እንዲህ አይነት እቃ ብሰራ ብሎ ልቡ ውስጥ መጀመሪያ ይቀርጻታል፣ ሀሳቧን ማለት ነው። ያች ሀሳብ ናት እንደገና ወደ ተግባር የምትመጣው። አላህ ይሄን ሁሉ ዓለም ሲፈጥር ምንም ነገር ሳያቅ በዳበሳ ዝም ብሎ እንዴት ብሎ ይሰራው ታላወቀ? እንዲህ አይነት ደግሞ ውጤትስ እንዴት ሊያመጣ ይችላል ያለ እውቀት የተሰራ ነገር? እነሱ ግን በአጋጣሚ ዝም ብሎ የፈለገውን ይሰራል። ተሰራው በኋላ እንዲህ አለ እንዴ ብሎ ያውቀዋል እንጂ ቀድሞ አያውቀውም ይሉሃል ማለት ነው። ሱብሃንአላህ። እነዚህም እንግዲህ ሙስሊም ይባሉ ነበር ማለት ነው። في هذا الإنكار على قسمين: غلاة الذين ينكرون علم الله بالأشياء قبل كونها፣ አንድ ነገር ከመከሰቱና ከመታየቱ በፊት አያውቀውም ይላሉ። وينكرون كتابته፣ ከዛም ተያይዞ ሁሉን ነገር በለውሐል ማህፉዝ ጽፎታል የሚለውንም ይክዱሃል ማለት ነው። ለውሐል ማህፉዝ የተጻፈ ነገር የለም ይልሃል። አላህ Subhanahu Wa Ta'ala في لوح محفوظ እያለ በቁርአን ማለት ነው። ويقولون إن الله أمر ونهى وهو لا يعلم من يطيعه ممن يعصيه። አላህ አንድ ነገር ያዛል፣ አንድ ነገር ይከለክላል። ግን ሲያዝና ሲከለክል ማን እንደሚታዘዘው ማን እንደሚያምጽበት አያውቅም ይሉሃል ማለት ነው። አላህ አዑዙ ቢላህ። فالأمر أنوف أي مستأنف፣ ስለዚህ ነገሩ የዕለት ተዕለት ክስተት ነው ይሉሃል ማለት ነው። ያው የመጣለትን ዝም ብሎ ይሰራል፣ ከዛ በኋላ ያውቀዋል። አስቀድሞ ግን እንዲህ አይነት እሰራለሁ ብሎ የሚያውቀው ነገር የለም ይላል። ሰው ስለ ራሱ የማያውቅ ሰው ስለ አላህ እንደዚህ መዛቀጥ መሰላበድ አለበት? ለም يسبق في علم الله وتقديره። ስለዚህ የሚፈጸሙት ነገሮች ሁሉ በአላህ እውቀት አበክረው አልነበሩም የሚል አቋም ያላቸው የመጀመሪያዎቹ ጫፍ የረገጡት ባለጌዎች ናቸው። وهذه الفرقة قد انقرضت الحمد لله أو كادت። የዛ አይነት አስተሳሰብ ያላቸው በአንድ ዘመን በጣም በዝተው ነበረ። እዛ ግን ዑለማው الإسلام ቀዊ በነበሩበት ዘመን ስለሆነ አርቀናቸውን አስቀሯቸው፣ አብጠለጠሏቸው። ባለስልጣናትም ተባበሩ፣ ደብዛቸው ጠፍቷል። እነዚህ ማለት ነው በዚህ ደረጃ የነበሩት። ወይ ምናልባት አንዳንድ ጊዜ አልፎ አልፎ ሀሳባቸው ብር የሚልባቸው ግለሰቦች ሊኖሩ ይችላሉ። ግን ደፍረው ለሰው አይናገሩትም ይሄንን ማለት ነው። አልቅስሙ الثاني ሁለተኛው ክፍል ደግሞ ቀደር የሚባለው تقر بالعلم፣ አላህ እውቀት አለው ሁሉንም ነገር ተመፈጠሩ በፊት አበክሮ ያውቀዋል የሚለውን ይቀበላሉ፣ የተሻሉ ናቸው ማለት ነው። ولكنها تنفي دخول أفعال العباد في القدر፣ ችግራቸው ግን ሰዎች ፍጡሮች የሚሰሩትን ነገር አላህ ውሳኔ ውስጥ አይገባም ይላሉ። ደግሞ እንደገና ሰው የሚሰራውን ራሱ ነው የፈጠረው፣ ሰውን ፈጠረው እንጂ ከዛ በኋላ ሰው የሚሰራውን ነገር እሱ አያገባውም ይሉሃል ደግሞ ማለት ነው። ወላሁ ኸለቀኩም ማ ተዕመሉን እያለ እናንተንም ስራችሁንም እኔ ፈጠርኩኝ እያለ፣ አዎ እኛን ፈጥረህናል ታውቃለህ ስለኛ፣ ግን እኛ የምንሰራውንማ እኔ ሰራሁ አትበል ይሉሃል ማለት ነው። ተፎካካሪ ሆኑ ማለት ነው። እና ወተዝዑሙ አና መኽሉቀቱን ለሁም እስቲቅላላ፣ እኛ የምንሰራው ነገር በሙሉ እኛው ነን የፈጠርነው፣ አላህ ምን አገባው ይልሃል ማለት ነው። አላህ ነው ታጥቦ ጭቃ ማለት ነው። እና ለም የኽሉቅሃ አላሁ ወለም ዩሪድሃ፣ እኛ የምንሰራቸውን ነገሮች አላህ አላስገኛቸውም፣ አንዳውም አልሻቸውም፣ እኛንን የፈጠርናቸው ይለዋል። ወሀዛ መዝሀቡ ልሙዕተዚላ። እነዚህ እንግዲህ ተቀደሪ ለየት ያለ ሆኑ ሌላ ስም መጣላቸው፣ ሙዕተዚላ የሚባል ደግሞ አፈንጋጮች ማለት ነው። ወይ ሙሉ በሙሉ እንደፊተኞቹ አልካዱም፣ ወይም ደግሞ በትክክል እንዳለሱና አልሆኑም፣ አፈንጋጮች ሆኑ፣ መሀል ሰፋሪ ማለት ነው። ወቃበለቱም ጣኢፈቱን ገለት ፊ ኢስባት القدر፣ የዚህ ተቃራኒ ደግሞ እንደገና ቀደርን ከሚገባው በላይ ደግሞ የሚያጋንኑ መጡ ሌሎች ማለት ነው። ሐታ ሰለቡል አብድ ቁድረተሁ ወእኽቲያረሁ። የመጀመሪያው አላህ ሁሉን ነገር ይፈጥራል፣ በተሱ ውጭ ምንም ነገር ፈጣሪ የለም፣ ፍጥረቶቹ የሚፈጥሩትንም እሱ ነው የሚፈጥረው የሚል ነበረ። እነዚህ ደግሞ የዛን ተቃራኒ ያዙና ምናሉ? አላህ ፍጥረታትን በሙሉ እሱ ነው የፈጠረው፣ እነሱ የሚሰሩትንም ደግሞ እሱ ነው የፈጠረው ሙባሸረተን ይሉሃል ማለት ነው። ሰው ስራም የለው ጭራሹ ምንም ነገር ሰራው ቢል አልሰራም ይሉሃል። እያየኸው እየሰራ አልሰራም። እርሻውን እያረሰ ገበሬው አላረሰም፣ ነጋዴው ነገደ እየነገደ አልነገደም፣ ፖለቲከኛው እየፈረደ አላደርገም። አላህ ነው ያረገው። እሱ እንደ ዕቃ ነው ዝም ብሎ ጌታ እንደ ማሽን ተጀርባ እያንቀሳቀሰው እንጂ እሱ ፈልጎ አይደለም የሚሰራው ይልሃል ማለት ነው። አንተ መሻ የለህም፣ ምንም አቅደህ የምትሰራው ነገር የለም። አላህ ገፍትሮ ነው የሚያሰራህ ይሉሃል። ደግሞ ይሄ መዘዙ ምንድነው? ኸይሩ ስራ ላይስ ግድ የለም እሺ ያሰራህ የሚጠቅመው ነው። ወንጀልም ስትሰራ አንተ ተጠያቂ አይደለም እሱ ነው ያሰራህ ይልሃል። ይኸው ዚናውንም አድርገህ ሪባውንም ጋፈህ ሰውም ገለህ ሰክረህም ምንም ቀዝነህም የፈለገው ነገር ይሁን አላህ ነው የሻባህ አንተ ምን ትጠይቃለህ ይልሃል ማለት ነው። ይሄ ደግሞ ሌላ ችግር ተቃራኒው። የፊተኛው ሁሉን ነገር እንግዲህ በአላህ ኢራዳ ነው፣ አንተ የምትሻውንም እሱ ይሻዋል ብሎ ነበር። ይሄ ደግሞ አንተ መኪና ነህ ነው የሚልህ ማለት ነው። ወደ ነዱበት መነዳት ነው ያለብህ። አንተ ምን አጠፋህ? የፈለከውን አጥፋ፣ ዓለምን አተራምስ፣ አትጠየቅም። ለምን አላህ ነው የፈጠረው ሁሉን ነገር ብሎ የለም እንዴ? ቢፈልግ ያቆምህ ነበር ይከለክልህ ነበር ይልሃል። ላ መሺአ ሰጥቶሃል። አንተም ትሻለህ እኔም እሻለሁ፣ ግን እኔ የሻሁትን ነው የምትሻው። የኔ መሺአ ያንተን መሺአ ይገዛል ነው ያለው አላህ እንጂ ነጽነት አልሰጠህም። አንተ በቀጥታ የፈለከውን ስራ ብሎ አለም የለቀቀህ ወይም ደግሞ አንተ የምትሰራውን ወንጀል በእኔ አማካኝ አላክ አይደለም ያለህ ማለት ነው። አቅል ሰጥቶሃል፣ ጠቃሚና ጎጁን ለይቶ አስረድቶሃል። ይሄ ነገር አትስራ ይጎዳሃል፣ ይሄን ነገር አድርገው ይጠቅምሃል ብሎሃል። በመመሪያው ነው የምትሄደው። ስለ ቀደር አያገባህም አንተ። ምክንያቱም አንድ ነገር ስትሰራ አላህ ይቀድረው አይቀድረው አንተ እኮ አታውቅም። ተሰራው በኋላ ነው የሚታወቀው በክስተት። መጀመሪያ ግን ማወቅ ያለብህ በመመሪያ የመጣውን ነው። በነብዮች አማካይነት ይሄ ሐራም ነው ከተባለ ክልክል መሆኑን አሳውቀሃል፣ አትስራ ነው። ዋጅብ ነው ከተባለ መስራት አለብህ ግዴታ ነው ተብለሃል። አንተ የምትመራው በዚህ ነው፣ እፍዓል ላ ተፍዓል በሚለው። ምናልባት ሽቶ ይሆናል ታልክ የተረጋገጠውን ትእዛዝ ትተህ የምናልባቱን ተከትለህ አልጠየቅም ትላለህ እንዴ? ማንኛውም ሰው እኮ መስራት ያለበት የሚመለከተውን ነገር ነው ማለት ነው። በማይመለከተ በማያገባህ ነገር ገብተህ ተሰራ እንዴት አትጠየቅም? አቅል አለህ። ማንም አስገድዶ አይደለም የሚሰራህ። ስለዚህ እንግዲህ በቀደር ዙሪያ ብዙ ቡድኖች ናቸው የተሳሳቱት ማለት ነው። በተለያየ መልኩ ያንዱ የባሰ ነው፣ ያንዱ በጣም ጫፍ የደረሰ፣ አንዱ ደግሞ የዘቀጠ፣ ሌላው መካከለኛ የሆነው ነው። መካከለኛው ምንድነው? ወላሁ ኸለቀኩም ማ ተዕመሉን፣ እናንተንም የፈጠረው አላህ ነው፣ ስራችሁንም የፈጠረው አላህ ነው። ከመሆኑም ጋራ የፈለጋችሁትን ሁሉ ስሩ አላልኩም። ክልክሉን ክልክል መሆኑን አሳውቂያለሁ፣ አትስሩ። ዋጅቡን ዋጅብ መሆኑን አውቄ በመመሪያው ሂዱ። ምናልባት ይህን ሽቶት ይሆናል እያልክ ብትሰራ እንደ ምናልባት መቼ ነው መመሪያ የሆነው? ግልጹ እያለልህ ለምን ወደ ምናልባቱ ሄድክ ተብለህ ትጠየቃለህ ማለት ነው። ወኪለል መዝሀበይኒ ባጢሉን። ስለዚህ ሁለቱ አካሄዶች ጫፍና ጫፍ ያሉት ከንቱዎች ናቸው፣ አያሰዱም ማለት ነው። ሊአዲለቲን ከሲራ እነሱ እንግዲህ ባጢል ለመሆናቸው ብዙ ማስረጃዎች መጥቀስ ይቻላል ይልና ያ ወደ ማስረጃው ዝርዝር ሊገባ ነው። መካከለኛው ግን ነው ወላሁ ኸለቀኩም ማ ተዕመሉን ያለው ተቀባይነት ያለው ትክክል ነው ማለት ነው። ወቅታለን እሺ፣ ጥያቄ አለ? የረዘመ ስለሚሄድ ከዚህ በኋላ ካለው ይያያዛል ሐሳቡ። እሺ፣ ጥያቄም የለ። ያው ቀደር ብዙ የሚያነታርክ ነው። ስለዚህ እንዳንሳሳት የምንችለውን በማስረጃ ጎላ ብሎ የመጣውን ጅምሁር ዑለማ የተስማሙበትን መከተል ይኖርብናል ማለት ነው። አለበዛ በቀደር ዙሪያ በጣም ብዙ ሰዎች እየተፈላሰፉ የወደቁ አሉ። እና ቀደርዮች ሙዕተዚላዎች ኪላብ አህሊ ናር ብለዋቸዋል ረሱል ዐለይሂ ሰላም። በቀደር ዙሪያ የሚነታረኩ ሰዎች የጀሃነም ውሾች ናቸው አሉ። ጀሃነም ውስጥ አላህ በውሻ ሱራ ነው የሚያስገባቸው። የጀሪማቸው ብዛት የጀሃነም ሰው እንደ ጉድ የሚያያቸው ማለት ነው። ውሻ ሆነው እየጮሁ ይረብሻሉ የጀሃነምን ሰው። ምን ሆነ ሲባል በቀደር ውስጥ ሲዘባርቅ ነበረ ይባላል ማለት ነው። አላህ ሚስጥር ውስጥ የማያገባውን እሱ ስለራሱ በሆዱ ውስጥ ያለውን እቃ የማያውቅ ሰው የአላህን የዓለምን ሚስጥር እኔ ያውቃለሁ ብሎ አላህ ይቀድራል አይቀድርም በማለት ማንም ተራው ካፊር የማይቀጣውን ቅጣት ነው እነሱ የሚቀጡት ማለት ነው። ለምን አቅማቸውን አላወቁም። ተሳስተው የሚያሳስቱ እየዘላበዱ ሰውን የሚያወናብዱ በመሆናቸው የጀሃነም ውሾች ይሏቸዋል ማለት ነው። ያ እንዳይሆን በደንብ መረዳት አለብን። በቀደር ዙሪያ ያለን ነገር ነው።
በቀደር ኢህቲጃጅ የሚያደርጉ ሰዎች ሁከታቸው ወቃሉ ለው ሻአ አርረህማኑ ማ ዐበድናሁም ይላሉ።
እኮ ያንን እኮ ቁርአን ነው የነገረን። እነዚህ ከንቱ አመለካከት ያላቸው መሆናቸው ይኸውላችሁ እንዲህ ይላሉ አለ። ለው ሻአ አላህ ማ ሻአ አላህ ማ አበድናሁም የሚሉት ጣዖት እንዲገዛ ያስገደደን እሱ ነው እያሉ እኮ ነው። እሱማ ባይሻ ኖሮ አንገዛም ነበር ጣዖትን ብለው እና አቡጀህል ተከራከሩ። ይሄ አቅል ላለው ሰው ግን አያስሄድም። እስቲ እናንተ ራሳችሁ ታዘቡ ነው የሚለው። አላህ ባይሻ ኖሮ አያስገዛም ማለት አላህ አስገድዶን ነው ለማለት ነው እነሱ እንደሚላቸው። ይሄን ነገር ተገዛ ብሎ አስገድዶኝ ነው፣ እኔ እሱ አስገድደኝ እሱንም እምቢ ማለት አልችልም ይላል። ማንኛውንም ጀሪማ ይሰራ እንደዚህ ነው። ሰውም ገሎ ለምን ገደልከው ሲል አላህ እንደምገለው ወስኖበት አስገደለው እኔ ምን አገባኝ ይልሃል ማለት ነው። ዘርፎም ለምን ዘረፍክ ሲባል፣ ሰርቆም ለምን ሰረክ ሲባል አላህ እኮ ቀድሮት ነው ይላል። እንደዚህ አይነቱን ሰው በቃል አይደለም የምትከራከረው። እና አንዱ በተግባር ነው እንትን የሚለው። እኔ ስለ ቀደር የሚሰራውን ነገር እኮ አላህ ነው የሚሰራው እኔ አይደለሁም ሲለው ተነስቶ ወገረው አሉ በዱላ። እንዴት ትመታኛለህ? እኔ መቼ መታው አለው። እንዴ አሁን ቅድም አለ አላህ ነው ሁሉን ነገር አላልክም እንዴ? አላህን ትቃወማለህ እንዳለው አላህ ወገር አለኝ ወገርኩ። አሁን ተቆጣ። ቅድም እሱ ተዝናንቶ አላህ ያለውን ነገር እያለ ሲሳለቅ ነበር። አሁን ምን አስቆጣህ? እሺ እኔ አልመታሁም። እንዲህ አይነት መልስ ያስፈልጋቸዋል እንዲህ አይነቶችን ሰዎች ማለት ነው።
ባለፈው በሐዲስ ቀለሙ ወማ አክቱብ ባለው ቦታ ብዙ ሰዎች በአገር ቤት ይሄ ቀለም ሲንቀጠቀጥ 1000 ዓመት ቆይተዋል ብሎ የሚያወሩ ሰዎች ነበሩ።
ለምን
ይሄ ሐዲስ ምን
ማስረጃውስ ማን ነው እንደዚህ ያለው? አላህ አለ። ይሄንን ቀለምን ክተብ እንዳለው ይኸው የነብዩ ቃል መጣ። ግን መንቀጥቀጡን ከየት አመጣኸው በለው። ማስረጃ ይፈልጋል እኮ ዝም ብለህ። ፋይዳውስ ምንድነው? ይሄን ማውራታቸው ተንቀጠቀጠ፣ ተንዘፈዘፈ። ዋናው መጽሐፉ ነው። ጽፏል። ሻመት ይቆይ አንድ ደቂቃ ይቆይ ምን ያመጣል? ምን ውጤት አለው? ይሄ ማዕና የሌለው ነገር ዝም ብሎ ማውራት እኮ ምንም ፋይዳ የለውም። ሻመት ቆየ እሺ ምን ይጠበስ ሻመት መቆየቱ? ለምንስ ቆየ? ማን ነው ቆየስ ያለው? የፈለገውን ይሄ እኮ መማር እዚህ ላይ ነው ችግሩ። አንድ ነገር ሲያወራህ ምንጩን ነው የምትጠይቀው። ማን አለ? ከየትኛው አያት ነው ይሄን ያገኘኸው? የትኛው ሐዲስ ነው? ይሄ ማዕሉማት ሰምቻለሁ እንዲህ ስትል ግን ይሄ ነገር ምንጩ ምንድነው ስትለው ያላሉ ነው የምትለው። ይባላል ተባለ እንዴ የሚባል ዘፈን ነበር በአንድ ወቅት ሀገራችን። ተባለ ተባለ ተባለ፣ ሰይጣንም ይላል፣ ጅንም ይላል፣ ሳሂርም ይላል፣ ጠንቋይም ይላል። የተባለውን ሁሉ ዝም ብለህ ጋፈ ትሄዳለህ እንዴ? ቃል አላህ ቃል ረሱሉላህ ነው በዲን። ተዛ ውጭ ያለው ተባለ የሚባል ማስረጃ የለም። ሰይጣንም እኮ ያለው ማአት ነገር አለ። ያን የተባለውን ሁሉ አይደለም መጋፈፍ ያለብህ። ቁም ነገሩ ሀቅ የሆነውና ባጢል የሆነውን አላህ በሪሳላ አስቀምጦልሃል። ያን ነገር ተመርኩዞ ከነገረ እንቀበላለን አላህና መልእክተኛው እስካሉ ድረስ ነው።
ከዛ ውጭ ያለው ግን ተባለ ስለተባለ አንቀበለውም በጭፍኑ ነው።
1000 ዓመት ቢሆንስ እንደ አንድ ቀን አይደል እንደ ባላህ ዘንድ? 1000 ዓመትም ቢባልም እንደ አንድ ቀን ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንግዲህ ዛሬ ደርስ የነበረው በፈዲለት ሼክ ሰይድ አህመድ ሙስጠፋ ሐፊዘሁላህ ቀደርን በተመለከተ ነበረ። ኪታቡል አልኢርሻድ ነበረ የዛሬው። ኢንሻአላህ እንግዲህ ነገ ከጅሙዓ ሰላት በኋላ የተፍሲር ፕሮግራም ይኖረናል። በኢትዮጵያ አቆጣጠር ከቀኑ 6 ሰዓት ከ40 ደቂቃ ከጁምዓ ሰላት በኋላ እንድትገኙ ከወዲሁ አስታውሳለሁ። ይህን ደርስ በሰብር ለተከታተላችሁ፣ share ላደረጋችሁ፣ እንደዚሁም ደግሞ ዘግየት ብላችሁ ይህን ደርስ ለምትከታተሉ ወንድሞች አላህ በሰማነው ተጠቃሚ አላህ ያድርገን። ወፈቀኩም ላህ ጀሚዓን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።